ቀበሌ እንኳን በመከራ አይደል የምትሰበሰቡት? መች ታግሳችሁ ትሰሙኛላችሁ? እኔን እዛ ብታገኙኝ አትሰሙኝም። ማዞር ብሎ ያየኛል። መገናኛ ላይ ብታገኙኝ መኪናችሁን ሸረር አድርጋችሁ አይደል የምትሄዱት? እናንተ እኔን የምትሰሙኝ እሱን እየሰማችሁ ስለሆነ እኮ ነው። እነሱን የምታከብሩት እሱን ስለምታከብሩ እኮ ነው። ዓለም ይሄን ያህል አቅም የለም። ለማን ይደረጋል? እነሱ እጆቹን ዘርግቶ በችንካር ላይ ቆሞ ምርጥ ወንበዴ ሰቀላሉ። እሱ ግን እጆቹን ዘረጋና ምን እንዳደረገ ታውቃላችሁ? እንደሚወደን ነገረን። ክብር ይግባውና መድኃኒታችን የሚሞትበትን ሞት እሱ አልመረጠም። እደግመዋለሁ። በዚህ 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 ግደሉኝ አላላቸውም። አልመረጠም። እነሱን የመረጡለት ለምን እንደሆነ ታውቃላችሁ? የሚሞትበትን ሞት መርጦ ቢሆን ኖሮ በመረጠው ሞት ሞተም ተነሳው ቢል ምን ያስደንቃል ይሉን ነበረ። ምርጫውን ለነሱ ሰጣቸው። አስበውበት፣ መክረውበት፣ ዘክረውበት፣ ቀምረውበት በጣም ብዙ ቀን ተሰብስበውበት ነው በመስቀል እንግደለው ያሉት። ይኸውላችሁ እኛ አምላካችን ሞቷል ስንል ተሸንፏል ማለታችን አይደለም። አብቅቶለታል ማለታችን አይደለም። የሞተው ኃይል ጠፍቶ፣ አቅም አጥቶ፣ ጉልበት ክዶት፣ ጊዜ ጥሎት የሞተ እንዳይመስላችሁ። ሰው ነው እንደዚህ የሚሞተው። ኃያል አምላክ ግን እንደዚህ የሞተ አይደለም። እና ምን ሆኖ ነው የሞተው ካላችሁ የአሸናፊነት ሞት ነው የሞተው። ወገኖቼ የእኛ ነፍስ ትወሰዳለች። የኢየሱስ ክርስቶስን ነፍስ ግን አባቴ ሆይ ነፍሴን በእጅ አደራ እሰጣለሁ ብሎ አስጠበቀ እንጂ ማን ወንድ ነው ነፍሱን የነጠቀው? ውሆች ላይ መደፋት ቀርቷል። ጨሌ ማምለክ ቀርቷል። እናንተ ዛፍ ቂቤ መቀባት ቀርቷል። ኮከብ መቁጠር ቀርቷል። ፀሐይ ማምለክ ቀርቷል። በየተራራው በየፈፋው መደፋት ቀርቷል። ለምን? በመሞቱ ምክንያት እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን እኔ ስባለሁ ስላለ ይኸው እሱን ብቻ የምናመልክ ሆነናል። Fiction አይደለም። አሉ እነ ዛኪር የሚባሉ ጽንፈኞች አሉ። ኢየሱስ fiction የሰራው ብለው ያስተምራሉ፣ ይጽፋሉ። ንገሯቸው፣ ልብ ወለድ አይደለም። ሂዱና እዩ፣ መቃብሩን እዩ፣ ባዶ ነው። የማን መቃብር ባዶ ሆኖ ያውቃል? እናንተ crucifixion ሳይሆን በእውነት ተሰቅሏል፣ crucified ሆኗል ይላሉ። Fiction አይደለም እኛ የምናወራው። የበሰበሱ መቃብሮች አሉ፣ የፈረሱ አስከሬኖች አሉ፣ የሸተቱ አስከሬኖች አሉ። እኛ የምናመልከው ግን ባዶ መቃብር፣ ሞትን ያሸነፈ ነው። መውጊያውን የሰበረ ነው። ሰንሰለቱን የቆረጠ ነው። ኃይሉን ያደከመውን ነው። ጥርሱን ያረገፈውን ነው። ትጥቁን ባዶ ያደረገውን ነው። እሱን ነው እኛ የምናመልከው። ለእሱን የተሰበሰብነው። ለማን ይሰበሰባል ሰው እንደዚህ? ቀበሌ እንኳን በመከራ አይደል የምትሰበሰቡት? መች ታግሳችሁ ትሰሙኛላችሁ? እኔን እዛ ብታገኙኝ አትሰሙኝም። ማዞር ብሎ ያየኛል። መገናኛ ላይ ብታገኙኝ መኪናችሁን ሸረር አድርጋችሁ አይደል የምትሄዱት? እናንተ እኔን የምትሰሙኝ እሱን እየሰማችሁ ስለሆነ እኮ ነው። እነሱን የምታከብሩት እሱን ስለምታከብሩ እኮ ነው። ዓለም ይሄን ያህል አቅም የለም። ለማን ይደረጋል?